ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን ሰነበታችሁልኝ? እንደምን አላችሁልኝ? የእግዚአብሔር ምሕረትና ቸርነት ጥበቃው አይለያችሁ እያልኩኝ ከጠፋሁበትኝ ያው ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። አዳዲስ ቤተሰቦች ይህን ቪዲዮ share፣ like፣ subscribe አድርጉት። ነባር ቤተሰቦችም ካያችሁኝ እንግዲህ አጋጣሚ ይህን ቪዲዮ share፣ like አድርጉልኝ እላለሁ ማለት ነው። ምክንያቱም ብዙ ሰው ይማርበታል፣ ብዙ ሰው ይጠነቀቅበታል በማለት ነው ይህን ቪዲዮ የሰራው ማለት ነው። ያው ከቤቴ ላይ ልጥፋ እንጂ አንዳንድ ሚዲያዎች ላይ ዞር ዞር እያልኩ ሰሞኑንን በማያቸው ነገሮች፣ በሚፈጠሩ ነገሮች በጣም እያየሁም እየተገረምኩም እያዘንኩም ነው ያለሁት ማለት ነው። እንግዲህ ሰሞኑንን ሚዲያ ላይ በብዛት በብዙ ነገሮች እየወጡ እናያለን። በወንድም ስጦታውና እንዲሁም ደግሞ በሌሎቹም የተለቀቁ ቪዲዮዎችን እያየሁ ነው። ግን ለዛሬው ስለ ወንድማችን ስጦታውና ስለ እህታችን ከሚዲያ ላይ የተለቀቁትን ነገሮች ሳይ በጣም ነው ያዘንኩት፣ በጣም ነው የተሰማኝ ማለት ነው። ስጦታውንም እንግዲህ ብዙ ጊዜ ደጋግሜ ደውዬለታለሁ። ስልኩ ይጠራል ግን አያነሳም። እንግዲህ እግዚአብሔር ባለበት ይጠብቅህ፣ ቸርነቱና ምሕረቱ አይለይህ። ያ ከጎዳና ላይ ጠብቆ ከጎዳና ላይ አንስቶ በሕፃንነትህ ኮትኩቶ አሳድጎ ለዚህ ያደረሰህ ሰው ሳይሆን እግዚአብሔር ነውና የእግዚአብሔር እጆች በአንተ ላይ ስላሉ የእግዚአብሔር ምሕረቱና ቸርነቱ ጥበቃው ስለበዛልህ ወንድሜ ዛሬም ምሕረቱ ቸርነቱ ጥበቃው እንዲበዛልህ እመኛለሁ ማለት ነው። ስጦታውነን ሁላችንም ያው ሚዲያ ላይ እንደምንተዋወቀው ስጦታውን ያወቅኩትኝ ሚዲያ ላይ ነው። ሚዲያም ያወቅኩት ጊዜ በሸገር ኢንፎ በመስዬ ከቀረበ ጊዜ ጀምሮ የሚያቀርባቸው ነገሮች በጣም የሚያሳዝኑ ታሪኮች ስለነበሩ ከዛን ጊዜ ጀምሮ በጣም እከታተለው ነበረ። በጣም አየዋለሁ። በዋትሳፕም አልፎ አልፎ እደውልለት ነበር። ምክንያቱም የእናቱን ፍለጋ እየፈለገ ስለነበር፣ የዲኤንኤን ምርመራዎችን እያንዳንዱ ሲያደርግ ስለነበር እነዛን ነገሮች አብረን እየተከታተልን እንሰማው ነበር። የት እንደደረሰ የት ምን እንዳደረገ እንትን እንላለን። ግን እግዚአብሔር ደግሞ ያልፈቀደው ስላልሆነ ወላጅ እናቱን አላገኘም። ግን እንደ ወላጅ እናት እንደ ወላጅ አባት ሆነው የሚንከባከቡት ጎጃም ምድር ላይ እና አባ ማን ነበሩ? Wow ስማቸውን ራሱ እኔ ረሳሁት። አባ ጫኔ ነው አባ ማን ነው የሚባሉ አሉና ያምኔ አባ ያምኔ ነው የሚላቸው አሉ። ቤተሰብ ልክ እንደ ቤተሰብ የሚያያቸው እነሱም ደግሞ እንደ ልጃቸው የሚያዩት ማለት ነው። በጣም ጥሩ ቤተሰቦች አሉትኝ። መወለድ ቋንቋ ነው። በጣም የሚጨነቁለት የሚያስቡለት ቤተሰቦች አግኝቷል። ስጦታው ወላጅ እናቱ መጥፋቷ ለሱ ምክንያት ሆና ግን ስጦታው ከኢትዮጵያም እስከ ውጭ ድረስ ሚሊዮን ዘመዶችን አፍርቷል። ሚሊዮን ወገኖቹ አሉትኝ። ስጦታው እንዲከፋ ወይንም ስጦታው ደግሞ ከነበረበት ዛሬ ወርዶ ዝቅ ብሎ ተበሳቅሎ እንድናየው የማንኛችንም ፍቃድ አይደለምም፣ ደስም አይለንም። ምክንያቱም ስጦታው ያሳለፈው ፈተናው ያሳለፈው መከራው አልፏል። አሁን እግዚአብሔር ከዛ አንስቶት ራሱን ለውጦ ተምሮ ከዛ ወጥቶ አስተማሪ የዩኒቨርሲቲ አስተማሪ ነው ያለው። ይህ በሱ ኃይል ሳይሆን በእግዚአብሔር ኃይል የጠፋውንን በግ ፈልጎ ያገኘው እግዚአብሔር የታደገው ነውና፣ ስለዚህ እግዚአብሔርን እያመሰገንክ እግዚአብሔርን እያከበርክ ነው መኖር ያለብህ እንጂ ራስህን መጉዳት መበሰቋቆል የለብህም ወንድሜ። እህታችን እንግዲህ ከመጣሽ ጊዜ ጀምሮ በእውነት እኔ የመጀመሪያ ጊዜ ሳያት ምኗም አላማረኝም። ምክንያቱም ከዛ በፊት በሚዲያ ላይ ስትባል የነበረውን ስትሰራ የነበረውን ነገሮች እናውቃለን። ሁላችንም በውጭ ሀገር ያለንን ሁላችንን እናውቃለን። አሁን ይሄ ነው ይሄ ነው ብዬ የእሷን ጉድፍ ለማሳየት ወይንም ደግሞ የእሷን ኃጢአት ለመናገር እኔ ንጹሕ አይደለሁም። የራሴ ኃጢአት በቂ ኃጢአት ስላለኝ እኔ የእሷን ኃጢአት ለመናገር ወይንም የእሷን ጉድፍ ለማሳየት አይደለም ከዚህ ጋር የመጣሁት ማለት ነው። ግን በፍጹም ልጅቱ ለስጦታው እንደማትሆን በዛን ጊዜ እናቅ ነበር። ወደ ሚዲያ ሊያመጣት ሲል ሊያወጣት ሲል ፈቃደኛ አይደለችም፣ ትደበቅበታለች፣ ትሸሻለች። ምክንያቱም ከዛ ላይ የምትደበቅ የምትሸሸግበት የራሷ የሆነ ትልቅ ምክንያት ነበራት። ያን ትልቅ ምክንያት ደግሞ እንደዛ እንድትሸማቀቅና እንድትደበቅ ያደረጋትኝ ለስጦታው comment ላይ እየተጻፈለት ነበረ። ግን ስጦታው በዛ ሰዓት ልጅቱን ስለሚወዳትና ስለሚያፈቅራት understand አድርጎ የዛን comment የጻፈለትን ሰው መቀበል አልፈለገም፣ ፍቃደኛ አልነበረም ማለት ነው። ምክንያቱም መሞከሩ ጥሩ ነው። ስጦታው ወንድም አለም የሰው ልጅ አግብቶ ወልዶ ይለያያል። እናንተ ግን አላገባችሁም። ያው እንደዚህ ወጪ አውጥታችሁ ምናምን አልተጋባችሁም። ያደረጋችሁት ቀለል ባለ ነገር ነው። አሁንም ደግሞ ቀለል ባለ ነገር ላይ ነው የተለያያችሁት። በመጀመሪያ አንድ ሴት ልጅ ሴትን ሴት ሊያሰኛት የሚችለው የቤቱንን አሟልታ መስራት ስትችል ነው። እቺ እህታችን ከበርበሬ ማዘጋጀት እስከ ሽሮ ማዘጋጀት የማትችል ነች። እንግዲህ ልብስ ማጠብ የማትችል ነች። እና የአንድ አስተማሪ ደሞዝ 9,000 እየተከፈለው የቤት ኪራይ እየከፈለ ሆቴል ልብሱን አሳጥበው ሽሮ በርበሬ የተሰራ ውጭ በልተው እንዴት አድርገው ነው መኖርስ የሚችሉ? ሌላ ነገር እንኳን የሚያስማማቸው ነገር ቢኖር ራሱ በዚህ በኑሮ ውድነት ወጩ ሊያስማማቸው አይችልም። ምክንያቱም አንድ የሚተዳደሩት በሱ ደሞዝ ብቻ ነው። ያቺ 9,000 ብር መጣ የቤት ኪራይ ተከፍላ በቀን በቀን ውጭ ምግብ ተበልቶበት በፍጹም አይበቃቸውም። እራሷን ብላለች፣ ተናግራለች። ራሷ ከተናገረችው ሽሮም በርበሬም ማዘጋጀት በፍጹም አልችልም ብላለች። አንድ ሴት ልጅ እንግዲህ ሽሮና በርበሬ ማዘጋጀት ካልቻለች፣ ወጥ መስራት ካልቻለች ይሄ ምን ተዳብሎሽ ለመኖር ነው ያመጣሽ ወይስ እንዳሻንጉሊት ቁጭ አርጎ ፊት ፊትሽን ሊያይሽ ነው? ከዛ ላይ ደግሞ እሱ የሚያበሳጨውን ነገሮች አደረግሽ። እሱ ስለሚወድሽ እሱንን ሌላ ነገር ለማድረግ አደረግሽ ማለት ነው። ስጦታውን ስታገኘው የነበረው ውበቱና መልኩ አሁን ያለበት አንድ አይደለም። የስጦታው ውበት አንድ ዓመት ባልሞላ ውበቱ ረግፏን፣ ጸባዩ ተቀይሯን፣ መልኩ ራሱ የታመመ ሰው ነው የመሰለውና እንግዲህ እግዚአብሔር አምላክ አላለው። እግዚአብሔር አምላክ መጽሐፍ ቅዱስ ላይ ምን ይላል መሰለሽ? ጠቢባን ሴት ቤቷን ትሰራለች ይላል። ጠቢብ ሴት ቤቷን ትሰራለች፣ ተላላ ሴት ግን በገዛ እጇ ታፈርሰዋለች። አካሄዷ ቅን የሆነ ሰው ከእግዚአብሔርን ይፈራል፣ መንገዱም ጠማማ የሆነ ግን ይንቀዋል። የተላላ ሰው ንግግር ለጀርባ ብትር ታስከትልበታለች፣ የጥበበኛ ከንፈር ግን ትጠብቀዋለች። በሬዎቹ በሌሉበት ገንዳውን ባዶ ይሆናል፣ በበሬ ጉልበት ግን ብዙ ምርት ይገኛል። ታማኝ ምስክር አይዋሽም፣ ሐሰተኛ ምስክር ግን ውሸትን ይዘከዝካል ይላል። ፌዘኛ ጥበበኛ ይሻላል፣ ሆኖም አያገኛትም። እውቀት ግን ለአስተዋይ በቀላሉ ትገኛለች። ከተላላ ሰው ራቅ፣ ከከንፈሮቹ እውቀት አታገኝምና። ልባምን ሴትስ ማን ሊያገኛት ይችላል? ዋጋዋ ከዕንቁ የበለጠ ነው ይላል መጽሐፈ ምሳሌ ላይ። ልባምን ሴት ማን ሊያገኛት ይችላል? ተላላ ሰው ሁሉን ያምናል፣ አስተዋይ ግን ረጅም እርምጃውንን ያስተውላል። ጠቢብ ሰው ጥንቁቅ ነው፣ ከክፉ ይርቃል። ተላላ ግን ችኮላና ደንታቢስ ነው። ግልፍተኛ ሰው የቂል ተግባር ይፈጽማል፣ መሳሪያ ሰውን አይወድም። ምክንያቱም ልባምን ሴት ማን ሊያገኛት ይችላል? ቤቷንንን ታሳምራለች፣ ቤቷን ትሰራለች፣ ልጆቿን ትወልዳለች፣ ታሳድጋለች። አንዲትን ሴት ሴት ሊያሰኛት የሚችለው ባሏ ውሎ ሲመጣ እሷ ከቤት የምትውል ከሆነ ቢያንስ ቢያንስ የሚመገበውንን ምግብ ሰርታ አዘጋጅታ ትጠብቀዋለች። እህቴ አንቺ ግን ራስሽ ከተናገርሽው ምንድን ነው ያልሽው? እሱ ሲመጣ ነው አብሲት የምጥለው አልሽ። ስጦታው ስራ ውሎ እስከሚመጣ ድረስ አንቺ ሙሉ ቀን ምን ስትሰሪ ውለሽ ነው ስጦታው ውሎ ሲመጣ ምሳ በምታቀርቢበት ሰዓት አንቺ ግን ሲመጣ ምንድን ነው የምትይው? አብሲት እየጣልኩ ነው፣ አብሲት ጥዬ ኩፍ እስከሚል ጠብቅና ከዛ ጋግሬ አበላሃለሁ ወይንም ደግሞ ውጭ ወጥተን እንብላ ትይዋለሽ። ይሄን የተናገርሽው ራስሽ ነሽ። እንጀራ ሳልጋግር ሲመጣ፣ ወጥ አልሰራሁም ሲመጣ አልሽ። ይሄ ራስሽ ነሽ የተናገርሽ፣ ስጦታው አይደለም። ስጦታው ሲመጣ ቆይ ሽንኩርት እየቆረጥኩ ነው፣ የት ውለሽ ነው እስካሁን ሲልሽ ለምን ትናገረኛለህ? ቆይ ብያሃለሁ፣ ቆይ ትይዋለሽ። እህት አለሜ ትዳር እኮ የሚያዘው እንደዛ አይደለም። ምናልባት አንቺ የመዳምሽን ባል እንግዲህ እኔ ከመሰለኝ የመዳምሽ ባልና መዳምሽ እንደዛ ሲባባሉ አይተሽ ሊሆን ይችላል። ግን ማለት ነው የመዳምና የአባቢ ከኢትዮጵያ ላይ አይሰራም ማለት ነው። ምናልባት አለቃሽን ወንድየውንን እንደዛ ስትለው ኑራ ከዛ ተምረሽው የመጣሽውን ሊሆን ይችላል። በስጦታው ላይ እያደረግሽና የፈጸምሽው ማለት ነው። ሴት ልጅ እጇን አታነሳም። አንቺ ግን እጅሽን አንስተሻል። ጸጉሩ እስከሚመላለጥ መልኩና ውበቱ እስከሚጠፋ እስከዚህ ድረስ አድርሰሽዋል ማለት ነው። ይሄ የኢትዮጵያዊነት ወይንም ደግሞ የኢትዮጵያዊ ሴት የማትፈጽመውን በደል አድርሰሽበታል በወንድማችን ማለት ነው። ስለዚህ እህቴ አንድና አንድ እኔ ካንቺ ምን መሰለሽ የምልሽ እግዚአብሔር ማስተዋልና ጥበብን ይስጣችሁ። ሁላችሁም ከሚዲያ ላይ ጠፍታችሁ ከሚዲያ ትንሽ ገለል ብላችሁ የምታስቡበት የጽሞና ጊዜ ስለሚያስፈልጋችሁ አንቺም ስጦታውም የጥሞና ጊዜ ወስዳችሁ እራሳችሁን መርምሩ፣ እራሳችሁንን አዳምጡትኝ። ከሚዲያ ላይ አትውጡ። ያላችሁን ያሳለፋችሁትን ነገር እየወጣችሁ ደግሞ አትዘርግፉ። የሰው ልጅ ይዋደዳል፣ ይለያያል፣ ይገናኛል፣ ይለያያል። መሞትም አለ እኮ አይደለም በፍቅር መለያየት። ለዛሬ ያለኝ ይህን ይመስላል። ለሚቀጥለው ደግሞ በሌላ ቪዲዮ እመጣላችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ስጦታው ወንድም አለም እንወድሃለን፣ እናከብረሃለን። ሚሊዮን ቤተሰቦች አሉህ፣ ብቻህን አይደለም። አንዳችም ነገር እንዲሰማህ አትፍቀድ። እንወድሃለን፣ እናከብረሃለን። ሁላችሁም ሰላማችሁ ይብዛ በያላችሁበት። ስላዳመጣችሁኝ፣ ስለምትከታተሉኝ ሁላችሁንም እጅግ አድርጌ አመሰግናለሁ። ሰላም ሁኑ። Bye bye።